ሰላም ሰላም፣ ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛልኝ። በዛሬው ቪዲዮ ማሳያችሁ በትንሽ ደቂቃ ምርጥ thumbnail እንዴት አድርገን እንደምንሰራ ነው ማሳያችሁ። እሱንም በ PixelLab ነው የምንሰራው። ይሄ app ከሌላችሁ በ Play Store ታገኙታላችሁ ወይም ደግሞ በቴሌግራም ያስቀምጥላችኋለሁ። በቀጥታ አንዴ PixelLab ን እንነካለን። ከዛ PixelLab ን ስንነካ እንደዚህ ያመጣልናል። ፊት ለፊቱ ይሄን ይመስላል። ልክ እንደዚህ ከከፈተላችሁ በኋላ ከላይ እቺ ሶስቷን ነጠብጣብ እዚች ጋር ያከበብኩባትን አንዴ ትነካላችሁ። ከዚያ በኋላ እዚህ ጋር ያለችዋን አንዴ ትመርጣላችሁ። እዚህ ጋር image size የምትለዋን አንዴ ትመርጣላችሁ። እሷን አንዴ ነካለው። ከዛ በኋላ እንደዚህ ሲመጣልኝ እዚህ ጋር ያለችዋን አንዴ ነካታለሁ። እንደዚህ ከከፈተልኝ በኋላ thumbnail ነው መስራት የምንፈልገው ለ YouTube ኣችን ምርጥ thumbnail አድርገን እንዴት እንደምንሰራ ነው የምናየው። እሷን አንዴ እንመርጣለን። ከዛ በኋላ okay ነው የምንለው። Okay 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 ብለን እንደዚህ size ኡን አስተካክለናል። አሁን እዚህ ጋር የምታዩት text የሚል አለ። ይሄኛውን delete እንለዋለን። እዚህ ጋር delete ምልክቷ አለች። እሷን በመንካት delete እናደርገዋለን። ከዛ okay እንላለን። አሁን እዚች ላይ የፈለግነውን ነገር እንጽፋለን። በመጀመሪያ ከመጻፋችን በፊት እዚህ ላይ ከመጻፋችን በፊት color እንቀይራለን። Color እንቀይራለን። እችን ነክተን አንዴ እችን እንነካለን። አንዴ ነካናት። ጥግ ላይ ያለችዋን color ምትለዋን አንዴ እንነካታለን። ከዛ በኋላ ወደ ላይ ትንሽ ስታደርጉት እዚህ ጋር የፈለጋችሁት አይነት color አለ። የፈለጋችሁት እንደዚህ ስትነካኩት ወደ ጎን ወደ ግራ እንደዚህ እንደፈለገ ስትቀያየሩት ብዙ አይነት color አለ። አንዱን color መርጠን እንጽፋለን። አንዱን color ዝም ብለን እንመርጣለን። ከዛ በኋላ የ right ምልክቷን ትነካላችሁ። Color መርጠናል። አሁን መጻፍ ነው የሚጠበቅብን። ያው እናንተ የፈለጋችሁትን color ትመርጣላችሁ። ለማሳየት ያክል እኔ ይሄን መርጫለሁ። የመደመር ምልክቷን ከላይ ያከበብኩባትን እሷን አንዴ ትነካላችሁ። ከዛ በኋላ መጀመሪያ ያለችዋን ትመርጣላችሁ፣ text ምትለዋን። ከዛ text ምትለዋን ከመረጣችሁ በኋላ text መርጠናል። ከዛ ጥግ ላይ ያለችዋን ያከበብኩባትን የእስክሪብቶ ምልክቷን አንዴ ትነካላችሁ። ከዛ እሷን ስትነኩ እንደዚህ የእስክሪብቶ አይነት ይመጣላችኋል። ከጥግ በኩል ደግማችሁ እሷን ትነካላችሁ። አሁን ይህን እናጠፋለን ማለት ነው። እዚህ ላይ ያለውን እናጠፋና ከዛ የምንፈልገውን ነው የምንጽፈው። የምንፈልገውን እዚህ ላይ እንጽፋለን። ይህን ጻፍኩኝ። ከዛ በኋላ okay እንለዋለን። Okay ካለም በኋላ እዚህ ጋር ያከበብኩባት አለች። እሷ ይህ ምልክቷን አንዴ ትነካላችሁ። ከዛ ወደ ቀኝ ወደ ቀኝ ወደ ቀኝ ስታደርጉ size የምትላለች። Size የምትለዋን አንዴ ትነካላችሁ። ከዛ እዚህ ጋር size ኡን ትጨምራላችሁ። እንደዚህ እያደረጋችሁ ትጨምራላችሁ ማለት ነው። እንደዚህ size ከጨመራችሁ በኋላ የ right ምልክቷን ትነካላችሁ። Size እንዲጨመረን ከዛ በእጃችሁ ይዛችሁ፣ አሁን ለጊዜው በእጅ ይዛችሁ መጠቀም ትችላላችሁ። የምትፈልጉት ቦታ በእጃችሁ እንደዚህ የጻፋችሁትን ጽሁፍ እንደዚህ ይዛችሁ ታስቀምጣላችሁ። ከዛ እንዲህ ካስቀመጣችሁት በኋላ፣ እንዲህ ከተቀመጠ በኋላ ባዶ ቦታ በእጃችሁ ነካ ታረጋላችሁ screen ኑ ላይ። አሁንም እንደ አዲስ ለመጻፍ እንደ ቅድሙ የመደመሯን ትነካላችሁ። ከዛ text የምትለዋን ትነካላችሁ። ከዛ የእርሳስ ምልክቷን ስትነኩ እዚች ጋር ድጋሚ እርሳስ ምልክት ትመጣለች ወይም እስክሪብቶ። ልክ ከመጣላችሁ በኋላ የፈለጋችሁትን ትጽፋላችሁ። ይህን ጻፍኩኝ። ከዛ ልክ እንደ ቅድሙ ወደ ቀኝ ወደ ቀኝ ስታደርጉ size የሚል አለ። Size ትጨምራላችሁ። ዝም ብላችሁ እንደዚህ የምትፈልጉትን ያህል size የምትፈልጉትን ያህል ትጨምራላችሁ። የምትፈልጉትን ያህል ትጨምራላችሁ።
Size ከጨመራችሁ በኋላ ድጋሚ ባዶ ቦታ screen ኑን ትነካላችሁ። እንደቀደሙ የመደመሯን ከላይ በግራ በኩል ያለችዋን ትነካላችሁ። Text ቀላል ነው። ድጋሚ የእርሳስ ምልክቷን ትነካላችሁ። እንደዚህ አጥፍታችሁ የፈለጋችሁትን ትጽፋላችሁ። እኔ አሰራር ብዬ ጻፍኩኝ። ከዛ ልክ እንደ ቅድሙ እንደዚህ አርጋችሁ አሰራር ምትለዋን ከዛ በእጃችሁ ይዛችሁ እንደዚህ ታስቀምጣላችሁ። ደስ ያላችሁ ቦታ ታስቀምጣላችሁ። ከዛ የ right ምልክቷን አንዴ ትነካላችሁ። አሁን ጽፈናል። ለጽሁፎቹ color እንመርጣለን። ወደ ጎን ወደ ጎን ስታደርጉ color ሚል እዚህ ጋር color ምትላለች። Color ምትለዋን እችን color እንነካለን አንዴ። ከዛ የፈለጋችሁትን color ትመርጣላችሁ። የፈለጋችሁትን color ትመርጡና right ታደርጋላችሁ። የጻፋችሁትን ጽሁፍ በእጃችሁ አንዴ እየነካችሁ ከዛ color ውስጥ እየገባችሁ color መምረጥ ነው። Color እየመረጣችሁ okay ማለት በጣም ቀላል ነው። እንደዚህ color እየመረጣችሁ okay ትላላችሁ። ከዛ right ማለት ነው። በጣም ቀለል አድርጌ ነው ማሳያችሁ። አሁን ደግሞ ለጽሁፎቹ የጽሁፍ አይነት እንመርጥላችኋለን። እዚህ ጋር AB የምትለዋን አንዴ እንነካለን። ከዛ እነዚህ የጽሁፍ አይነት ናቸው፣ ትመርጣላችሁ። አንዱ እንደዚህ ደስ ያላችሁን ከላይ እያያችሁ ትመርጣላችሁ። እኔ አንዱን መረጥኩኝ። እንደዚህ ይሆናል። ከዛ የጻፋችሁትን ጽሁፍ እንደዚህ በእጃችሁ እየነካችሁት ከዛ AB የምትለዋ ላይ እየገባችሁ እንደዚህ ትመርጣላችሁ። እንደዚህ እያረጋችሁ ትመርጣላችሁ። ወደ ላይ ወደ ታች እያረጋችሁ ትነኩታላችሁ። ከላይ ይቀያየርላችኋል። እንደምታዩት ይቀያየርላችኋል። እንደዚህ ትነካላችሁ። እየነካችሁ እንደዚህ AB የምትለዋን እየነካችሁ ከዛ መቀየር ነው። በጣም ቀላል ነው አይደል? እንደዚህ ቀላል ነው። መርጣችሁ okay ማለት እንደዚህ በቀላሉ እንደዚህ thumbnail ይሰራል ማለት ነው። አሁን ከጋላሪ የፈለጋችሁትን ማስገባት ብትፈልጉ ደግሞ የመደመሯን ስትነኩ እዚች ጋር ጋላሪ የምትላለች እሷን አንዴ በመንካት ወደ ጋላሪያችሁ ትሄዳላችሁ። የፈለጋችሁትን መርጣችሁ ታስገባላችሁ። ከዚያ የ right ምልክቷ እንዲህ ሲመጣላችሁ እዚህ ጋር ትነካላችሁ። ከዛ እንደዚህ ይገባላችሁ። ፎቶም ይሁን ማንኛውም ነገር ከጋላሪ ከጻፋችሁ በኋላ እኔ ለማሳየት ያህል አስገብቻለሁ። ከዛ ትቀንሱታላችሁ። እዚህ ጋር አንዱም size በአንድ በኩል ያለውን እየነካችሁት እየያዛችሁት ማለት ነው። ልክ በዚህ በኩል ይዛችሁ size ኡን መጨመር መቀነስም ትችላላችሁ። በሌላ መንገድ አለው ግን ለጀማሪዎች ስለሆነ ግን እንደዚህ ሁሉንም በምትፈልጉ size አድርጋችሁ ማስቀመጥ ትችላላችሁ። ማንኛውም ፎቶ ከ gallery plus የመደመሯን ምልክት እየነካችሁ ማምጣት ትችላላችሁ። ከዛ color መቀየር ስትፈልጉ ደግሞ እንደ ቅድሙ እዚች ጋር ያለችዋን የእንትኑን መቀየር ስትፈልጉ እሷን አንዴ በመንካት ጥግ በኩል color ምትላለች እዚህ ጋር እሷን ትነኩትና ከዛ ትቀይራላችሁ። እንደዚህ የፈለጋችሁትን color ትቀይራላችሁ እንዲህ እያደረጋችሁ። ከዛ እኔ ይችን መርጬ right እላለሁ። ቀለል አድርገን ይህን የሚመስል thumbnail ሰርተናል። አሁን የቀረን ይህን እንዴት ዩቱባችን ላይ እናስቀምጣለን፣ እንዴት save እናደርጋለን ነው የምናየው። ከዚህ በኋላ ከላይ እዚች ጋር ያለችዋን ያከበብኩበትን አንዴ ትነካላችሁ። ከዛ እንደዚህ ከመጣላችሁ በኋላ ሁለተኛዋን save as image የምትለዋን አንዴ ትነካላችሁ። ከዛ በኋላ እዚች ጋር ያለችዋን ወደ ታች የምታሳየዋን አንዴ ስትነኩ እንደዚህ ይመጣላችኋል። ከዛ የመጨረሻውን ነው የምትመርጡት። መጨረሻ ላይ ያለውን አንዴ ትነካላችሁ። ከዛ በኋላ ይሄኛው save to gallery እንላለን። Save እናደርጋለን። አሁን ሰርተናል፣ save አድርገናል። በጣም ቀለል አድርገን እናንተ ከዚህ በተሻለ መልኩ ሌላም ነገር ከጋላሪ እየጨመራችሁ መስራት ትችላላችሁ። አሁን ይሄን እንዴት አድርገን ነው thumbnail ኡን ዩቱብ ቪዲዮአችን ላይ እንዴት አድርገን ነው እናስቀምጠው የሚለውን አቀማመጡን እናያለን። YouTube Studio ላይ እንሄዳለን። ከዚህ እንወጣለን። ከዛ YouTube Studio ላይ እንሄዳለን።
YouTube Studio ን አንዴ ነክታችሁ ትገባላችሁ። YouTube Studio ን እንደዚህ ነክተን ከገባን በኋላ እዚች ጋር content የምትላለች የከበብኩባትን እሷን አንዴ ነክተን ስንገባ ቪዲዮቻችን የለቀቅናቸውን ቪዲዮ እናገኛለን። ለማሳየት ያህል እኔ የመጀመሪያውን ቪዲዮ መርጣለሁ። እንዴት thumbnail ኡን አሁን የኔ thumbnail ይሄ ነው። ከዛ በኋላ እዚች ጋር አከብላችሁ የስክሪፕቶ ምልክቷን አንዴ እንነካለን። እሷን ከነካም በኋላ ድጋሚ የስክሪፕቶ ምልክት እዚህ ጋር ትመጣለች። እሷን አንዴ እንነካለን። ከዛ በኋላ change የሚል አለ። እዚህ ጋር እንደምታዩት change የሚል አለ። Change የሚለውን አንዴ ስንነካ የቅድሙን ወይም ደግሞ እዚህ ጋር ያሉትን ጋላሪያችሁን ያስመርጣችኋል። ከዛ ጋላሪያችሁ ላይ የሰራነውን እናመጣለን ማለት ነው። ከዛ ከጋላሪያችን እንደዚህ እንመርጣለን። ከመረጥን በኋላ ለማሳየት ያህል ነው done የምትላለች መጨረሻ ላይ እንደዚህ ከመረጥነው በኋላ እዚህ ጋር ጥግ ላይ done የምትላለች እሷን ከነካናት ቀጥታ የምንፈልገው ቪዲዮ ላይ ይቀመጥልናል ማለት ነው። በእንደዚህ አይነት መልኩ thumbnail ኣችሁን እየሰራችሁ ማስቀመጥ ትችላላችሁ። ቻናላችን አስተማሪ ሆኖ ካገኛችሁት subscribe፣ like አድርጉልን። ሰላም።